ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛሚ 90.7 ላይ እየሰማችሁ ነው።
አዎ፣ ያለ እድሜያችን እንድናረጅ የሚያደርጉ ነገሮች ምንድን ናቸው የሚሉ ነጥቦችን ላነሳ ነው። ሰዎች መቼስ በጤና መኖር ይፈልጋሉ። እንደዛው ደግሞ እንዳማረባቸው ደግሞ ረዥም ጊዜ መኖርም ይፈልጋሉ። ፊታቸው እንዳማረ ያረጀ መልክ ሳይኖራቸው ማለት ነው። በተቻለ መጠን እና ለዛ ነው ብዙ ነገር እናደርጋለን። በቃ ይሄ እርጅናን የሚከላከሉ ነገሮች ማለት ነው። እና በአሁኑ ጊዜ በጣም ብዙ ገንዘብ፣ ብዙ ቢሊየን እየወጣ እንደሆነ ይገመታል። የአንድ ጥናት ግምት እንደሚለው በ2019 እንግዲህ በፈረንጆቹ ነው፣ ከ3 ዓመት በኋላ የዓለም ሕዝብ በእንደዚህ እርጅናን ለሚከላከሉ ጉዳዮች፣ ሕክምናዎች የመሳሰሉት በአመት 150 ቢሊየን ፓውንድ ያወጣል ተብሎ ይገመታል። እንግዲህ ወደ 200 ሚሊየን፣ ወደ 200 ቢሊየን ዶላር እንደማለት ነው። በጣም ብዙ ቁጥር ነው ይሄ። እና ግን በቀላሉ ደግሞ ልናደርጋቸው የምንችላቸው ነገሮች አሉ። እያደረግናቸው ያለናቸውን ደግሞ በማስወገድ በቀላሉ እርጅናን መከላከል እንችላለን። ዶክተር ጁሊያን ደ ሲልቫ ሃርሊ ስትሪት የሚባል ኩባንያ ባለሙያ ናቸው። እዚህ የሚሰሩ ናቸው። የፕላስቲክ ቀዶ ጥገና ሐኪምም ናቸው እና ምክር ሰጥተዋል። እነዚህ ነገሮች አስወግዱ ብለው ማለት ነው። ምን ምንድን ናቸው?
እስኪ ምከረን።
አንድ አይ እሳቸው ናቸው የሚመክሩት።
እሺ።
አንደኛው በአመጋገባችን በምግቦቻችን ላይ ስኳር የበዛባቸውን ምግቦች መቀነስ ነው። ካርቦሃይድሬት የተሞሉ እንደ ዳቦ፣ ሩዝ፣ ድንች የመሳሰሉ ምግቦችን አለማብዛት ነው። መተው ሳይሆን አለማብዛት። እነዚህ ምግቦች፣ እነዚህ ስኳር የበዛባቸው ምግቦች ቆዳችንን የማሳሳት አቅም አላቸው እና በቀላሉ ለፀሐይ ጥቃት እንድንጋለጥ ያደርጉናል። ፀሐይ ሲመታን ፊታችን ቶሎ እንዲኮማተር የማድረግ ኃይል አላቸው። ስለዚህ የካርቦሃይድሬት ምግቦች መቀነስ አንዱ የመከሩት ነው። ሌላኛው የአልኮል መጠጥ ነው። አልኮል መጠጥም በተለይ ከልክ ያለፈ የመጠጥ ልማድ ካለን በደም ዝውውራችን ላይ በጣም ከፍተኛ የሆነ ጉዳት ያመጣል። ቆዳችን ውስጥ መኖር የሚገባው የውሃ መጠን፣ ደማችን ውስጥ ያለው የውሃ መጠን ያነሰ ሲሄድ የቆዳችን መድረቅና የመጨረማመት፣ የመበለዝ ነገር ያሳያል። ስለዚህ የአልኮል መጠጥ በጣም ቀንሱ ተብሏል ይላሉ ሰውየው። በተለይ ደግሞ ስኳር የበዛባቸው ኮክቴል መጠጦች አሉ እንደ ማርጋሪታ አይነት። እነዚህ በቃ በከፍተኛ ሁኔታ ከጥቅም ውጭ ቆዳችንን የሚያደርጉ ናቸው ተብሏል። ሌላኛው ነገር እንቅልፍ ነው። በቂ የሆነ እንቅልፍ አለመተኛት ማለት ነው። ያ ነው የሚጎዳን። በቂ እንቅልፍ እንግዲህ ከ7 እስከ 8 ሰዓት ድረስ በቀን እማንተኛ ከሆነ አይናችን አካባቢ ጥቁር የመጥቆር ነገር ያመጣል። ቆዳችንም በቃ የመድረቅ እና ምቾት ያለመሰማት ነገር እንዳልተሰማን የሚያሳይ ምልክት ያሳያል። በቀኑ ውሏችን ቆዳችን ብዙ ነገር ፀሐይ ይመታዋል፣ ቆሻሻ አለ፣ ጭሱ ምኑ ብዙ ነገር አለ፣ አቧራው ምኑ ምኑ አለ አይደለም። ያን ሁሉ የቆዳ ሴሎቻችን እነዚህ ሁሉ ሲያስተናግዱ ነው የሚውሉት። ማታ ደግሞ እነዚህ ሴሎች ራሳቸውን የሚጠግኑበት ጊዜ ነው። ማንተኛ ከሆነ፣ በቂ እንቅልፍ ማናገኝ ከሆነ ራሳቸውን ለመጠገንም ጊዜ አያገኙም። ስለዚህ እየጎዳናቸው እንሄዳለን ማለት ነው። ሌላኛው ሰዎች በተለይ እድሜያቸው ሲገፋ ሲያደርጉት በጣም አደገኛ ሁኔታ ይፈጥራል ይባላል። ክብደት ለመቀነስ በሚል የሚደረጉ ያው diet ይባላሉ። Diet እያደረግኩ ነው ይባላል። የሚበሉትን ምግብ፣ የሚወስዱትን የካሎሪ መጠን መቀነስ ማለት ነው። በጣም በከፍተኛ ሁኔታ መቀነስ። አንዳንዴ በቃ ምንም እኮ በቀን አንድ ጭማቂና ሁለት ሙዝ በልቼ ነው በቃ ምውለው እንደዚህ ይላሉ። በቃ ለተወሰነ ጊዜ፣ ሁሌ በህይወት ዘመን የሚደረግ አይደለም፣ ግን የሆነ ለ7 ቀን ወይ ለ2 ሳምንት ወይ ለወር ሊሆን ይችላል ወይ ለ3 ወር ሊሆን ይችላል። እንደዚህ ሰዎች ብቻ በፊት ከነበሩ በከፍተኛ ሁኔታ የምግብ አወሳሰዳቸውን ይቀንሳሉ፣ ካሎሪያቸውን። ያ በተለይ እድሜያቸው 30 ላለፋቸው ሰዎች አደገኛ ነው ተብሏል በማስረጀት በኩል። ምክንያቱም ቆዳችን ውስጥ በተለይ ፊታችን ቆዳ ላይ ያሉ የተፈጥሮ ስቦችን በማድረቅ እና እንዲጠፉ በማድረግ ያንን የተፈጥሮ ወዛችንን እንድናጣ እና ያረጀ መልክ እንዲኖረን ምክንያት ይሆናል ተብሏል። ስለዚህ እንደዚህ አይነት ድንገተኛ የሆኑ የምግብ ማቋረጦች
ለውጥ ማድረግ
አዎ አይመከርም። የአካል ብቃት እንቅስቃሴ ማድረጉ ነው የተሻለው ማለት ነው። ሌላኛው አንዱ ነጥብም እሱ ነው። የአካል ብቃት እንቅስቃሴ ማናደርግ ከሆነ ነው እንደዚህ አይነት ማርጀት የሚመጣው። ምክንያቱም የደም ዝውውራችንን፣ በሽታ የመከላከል አቅማችንን ስፖርት ከፍ ያደርገዋል። ያ ደግሞ ወጣት የሆነ መልክ ይዘን እንድንቀጥል ያደርገናል ማለት ነው። ሌላኛው ለሴቶች ነው። ይሄኛው ሁለቱም አሁን ማነሳቸው ለሴቶች ነው። አንደኛው ሜካፕ የሚቀቡ ሴቶች አሉ ለውበት ብለው። ስለዚህ ያንን ሜካፓቸውን ሳያጠፉ፣ ሳይታጠቡ፣ በደንብ ሳያስለቅቁ መተኛት አደገኛ ነው። ቅድም ባልነው ነው። እንዲሁ በቀን ውሏችን አቧራው፣ ፀሐዩ፣ ምኑ ምኑ በጣም ብዙ ሴሎቻችን ብዙ ይጎዳሉ አይደል? እነሱን ይዘህ መተኛት ደግሞ የባሰ የቆዳችንን የማጽዳት ስራ ችግር ውስጥ እንከተዋለን ማለት ነው። እና በተለይ ደግሞ መጠጥ ጠጥተህበት መልሰህ በእንደዚህ አይነት ሁኔታ ደግሞ መተኛት እጥፍ ድርብ ጉዳት ያመጣል ብለዋል። ማብዛትም ዶክተር ደሲልቫ አንዱ የመከሩት እሱ ነው አደጋው ማለት ነው። የተለያዩ አይነት ምርቶችን መጠቀም ማለት ነው። በቃ ብዙ ነገሮች ፊታችን ላይ ያን የምንቀባልን ይሄን የምንቀባልን ብዙ ነገር ለዚህ ለዚህ ያለን መቀባት ማለት ነው። ሌላ አንድ ለመጨመር ፀሐይ በጣም ቆዳችን እንዲበላሽ ትልቁ ምክንያት ነው። በጣም ለቆዳችን አደገኛ የሆኑ ጨረሮች አሉ። እነዚህን ጨረሮች መከላከል የሚያስችሉ አሁን ብዙ ቅባቶች አሉ። ብዙ ይሄ ፊት ላይ የሚደረጉ ነገሮች ወይም ደግሞ ራሳችንን በተቻለ መጠን ለፀሐይ ላለማጋለጥ መሞከር ማለት ነው። ቤት ውስጥ አንዳንዶቹ ለቆዳ በጣም አደገኛ የሆኑት እነዚህ አልትራቫዮሌት ጨረሮች መስኮትም ጭምር አልፈው ገብተው ቤት ውስጥ ባለንበትም ጭምር ያንን አደጋ ሊያመጡ የሚችሉ ናቸው። ስለዚህ በተቻለ መጠን ቤት ውስጥም ብንሆን የፀሐይ መከላከያ ቆዳ ላይ መቀባት በጣም የተሻለ ነው ብለው መክረዋል። የመጨረሻው መጨረሻ ደግሞ ሲጋራ ነው አደገኛው። ሲጋራ ማጨስ ደግሞ የሚያጨሱ ሰዎች እንደዚሁ ፊታቸው በቀላሉ ለእርጅና ይጋለጣል።
ይለያሉማ።
አዎ፣ ሲጋራ በጣም ብዙ ኬሚካሎች ናቸው ያሉት። ትላንት ጊፍት ነግረን ስታነሳው እንደነበረው ማለት ነው። እና በተለይ አሁን ኒኮቲን የደም ዝውውራችን በተፈለገው ፍጥነት እንዳይሆን እንዲቀንስ ያስገድዳል። ያ ደግሞ ቆዳችን ላይ ያው ይሄ በቂ ኦክሲጅን እንዳያልፍ ስለሚያደርግ አደጋው የዛን ያህል ነው ማለት ነው። ሌሎቹም ይሄ የምንወስዳቸው በጣም መርዛማ የሆኑ ኬሚካሎች አሉ፣ እነ carbon monoxide፣ formaldehyde፣ cyanide እና የመሳሰሉት። እነዚህም ሰውነታችን ውስጥ ገብተው ቆዳችን ላይ አደጋ የሚፈጥሩ ናቸው ተብሏል። እና ያማረ ቆዳ፣ ያማረ ያላረጀ ፊት እንዲኖራችሁ ከፈለጋችሁ አሁኑኑ አቁሙ ብሏል። ሲጋራው ነው የሚያጨሱ ከሆነ።
እነዚህ ከላይ ያረካቸውን የዘረዘርካቸውንም ነገሮች በሙሉ ማቆም ማለት ነው።
አዎ።
እሺ፣ ሙዚቃ ሰምተን እንመለስ።
አዎ፣ ስንመለስ ጊፍት የትንባሆ የሲጋራ አመጣጥና ከዛ ደግሞ የያዛቸውን ምንድን ነበር ያልሽው?
ጤና ጉዳቶች።
ኬሚካል መጥፎ ኬሚካሎች የያዛቸው
ነገሮች።
እነሱን ታነሻለሽ።
ስለሱ አዎ፣ ስለነሱ አነሳለሁ።
መቀጠል ትችያለሽ።
የመጨረሻው ማለት ነው።
እሺ፣ አዎ። ስለ ሲጋራ ሀሳቡ መስፋፋት የተጀመረው ከ1865 ጀምሮ በዋሽንግተን ዱክ በሚባል ሰውዬ ነበርና እሱ ሰውዬ ሲጋራውን መሸጥ የጀመረው ለወታደሮች ነበረ። ከዛ በኋላ ይህ company ዎች ተከፈቱ፣ ራሱ ከልጁ ጋር በመሆን ምናምን የተለያዩ የተለያዩ ነገሮች ተፈጠሩ ማለት ነው። ከዛ በኋላ ግን በጣም ስለ ሲጋራ በጣም እንዲታወቅና ሰው አይምሮ ውስጥ እንዲገባ ያደረገው በአንደኛና በሁለተኛ ጦርነት የነበረ ጊዜ ነው።
የዓለም ጦርነት ጊዜ።
የዓለም ጦርነት የነበረ ጊዜ ላይ ነው። በዛን ጊዜ ለወታደሮች በየቀኑ በነጻ ይታደል ነበር። ምክንያቱም የዛን ያህል ሲጋራ ጠንቅ ምን ያህል እንደሆነ አይታወቅም ነበረ። ከዛም በኋላ ነው ከትንሽ ጊዜ በኋላ ዶክተር ሶሪያን በሚባል የ USA ጀነራል የሲጋራ tar ና ኒኮቲን የሳምባ ካንሰር እንደሚያስከትል የተናገረው። ከዛ በኋላ የሲጋራ ንግድ በጣም ቀነሰ። ሲቀንስባቸው ወዲያውኑ ይሄ filter የሚባለው ነገር የለም፣ ድሮ filter የሚባለው ነገር አልነበረም። እንዲቀንሰው ብለው የሚመጥ ነገር ይኖረዋል፣ እንደ ስፖንጅ ሆኖ ጭሱን ሲስቡት የሚያጣራ ሆኖ እንደዛ እንዲቀንስ የሚያደርግ ተብሎ ተፈጠረ ማለት ነው።
የሚያጣራ ማለት ነው።
ከዛም በኋላ ሰው መጠቀም ጀመረ። ከዛም መንግስት የተለያየ ነገሮችን ለማድረግ ሞከረ፣ ሲጋራን ለማቆም ማለት ነው። የሲጋራ ድርጅቶች እንዳይተዋወቁ በሬዲዮም ሆነ በቴሌቪዥንም በተለያዩ ሚዲያዎች እንዳይተዋወቁ፣ ሰዎች በሚበዙበት ቦታ እንዳይጨስ የሲጋራም ታክስ በመጨመር የተለያዩ የተለያዩ ነገሮች አደረጉ ማለት ነው። አሁን ስለ ሲጋራ ውስጥ ያሉት መርዛማ ኬሚካሎች ላንሳ ትንሽ። ሲጋራ ሲሰራ ሲጀመር 4000 አይነት ከ4000 በላይ አይነት ኬሚካሎች ነው የሚጨመሩበት። ከዛም ውስጥ ግን እኔ የገረሙኝን ትንሽ ትንሽ አይነት ኬሚካሎች ላንሳ። አንደኛው acetic acid ነው። Acetic acid ጸጉርን የሚያደርቅ ኬሚካል ነው። Arsenic የአይጦች መርዝ ለመስራት የሚጠቀሙበት ኬሚካል ነው። ቤንዚን ሲሚንቶ ለመስራት የሚገባ ኬሚካል ነው። Lead ባትሪ ውስጥ የሚገባ ኬሚካል። Hexamine እሳትን ቦግ ለማድረግ የሚጠቀሙበት አይነት ኬሚካል ነው። ኒኮቲን ለተባይ ማጥፊያ መድኃኒት የሚጠቀሙበት አይነት ኬሚካል ነው። Toluenes ቀለምን ለመስራት የሚያገለግል እያለ ይቀጥላል። እነዚህ እኔ የገረሙኝን ያነሳኋቸው ናቸው። እነዚህን ሁሉ ነው ሰዎች ስንጠቀም እንጠቀማቸው ማለት ነው ሲጋራን በምንስብበት ጊዜ። ከዛም የባሱ ብዙ ብዙ አይነት ኬሚካሎች አሉ። እኔ ትንሹን ያነሳሁት። ከዛም ግን አንዳንድ የወጡ በአሜሪካ የተሰሩ ጥናቶች አሉ። Lung cancer ወይንም ይሄ የሳምባ ካንሰር የሚያመጣው ከ65 እስከ 70% በሲጋራ ምክንያት ይፈጠራል። Lung cancer ወይንም ይሄ የሳምባ ካንሰር የምንለው ማለት ነው። በአሜሪካ ውስጥ 21% የሚሆኑ ወጣቶች ያጨሳሉ። እነዚህ ወጣቶች የሚያጨሱ ወጣቶች ከማያጨሱት ጋር ሲነጻጸሩ 13 ወይም እስከ 14 አመት ይሄ የመሞት ጊዜያቸውን ይቀንሰዋል። የሚያጨሱት ሰዎች ማለት ነው ከጤነኛ ሰዎች፣ አይ አመት ከ13 እስከ 14 አመት ይቀንሳል ከ normal ሰዎች ወይም ከጤነኛ ከማያጨሱት ሰዎች ጋር ማለት ነው።
14%።
ለካንሰር ተጋላጭነትን እንደሚያደርግ ብዙ ጥናቶች አምጥተዋል። ለልብ በሽታም በጣም በየአመቱ በአሜሪካ ውስጥ ከአልኮል፣ ከመኪና አደጋ፣ ከራስ ማጥፋት፣ ከኤድስ አንጻር ሲታይ ሲጋራ የባሰ ወይም የከፋውን ደረጃ ይወስዳል። በሲጋራ ጠንቅ ከሚሞቱ ሰዎች ማለት ነው። እንደ percent ደግሞ የተጠናው ጥናት ደግሞ 70% አጫሾች መላቀቅ ይፈልጋሉ ከዚህ ካሉበት ሱስ ውስጥ ማለት ነው። በየቀኑ ደግሞ ከ40% በላይ አጫሾች ለማቆም ይታገላሉ። ያው በጣም እንደ ሱስ ከሆነ ትንሽ ይከብዳል። በእርግጥ ብዙ ሰዎችም ሲያደርጉ አካባቢያችን እናያለን ሲጋራ ለማቆም። ይሄ የውስጡ በሽታ ወይም የውስጡ ጠንቅ ብቻ ሳይሆን ፊት ላይ የምናየው ነገር አለ። አንዳንድ ሰው አይተን ፊቱን ይሄ ሰውዬ አጫስ ነው ምናምን የምንልበት አይነት ሰው አለ። ይሄ ከንፈር እንደመጥቆር፣ ፊት እንደመጥቆር፣ ይሄ እጅ ላይ ራሱ የሚያስታውቅበት ሁኔታ አለና እነዚህ ብዙ አይነት ነገሮች አሉት ሲጋራ በራሱ ብዙ ማለት ነው። ስለዚህ ከቻልን ባንገባበት ጥሩ ነው። ከገባንበት ደግሞ ለመውጣት ቆርጠን መነሳት አለብን። አዎ፣ ይሄ በጣም ብዙ ብዙ ጠንቆች ስላሉት ማለት ነው፣ ጉዳቶቹ ነው።
ጉዳቶች አሉት።
እና እነዚህን ኬሚካሎች ከመሳብ እንግዲህ ይዘገንናል እኮ ሲሚንቶ ፋብሪካ፣
ሲሚንቶ ፋብሪካ የሚሰራበት፣ የአይጥ መርዝ የሚሰራበት፣
የአይጥ መርዝ ጸጉር ቀለም ለማድረግ የተለያዩ የተለያዩ ነገሮች እና ስለዚህ እሱ ቢቀርብን ባንገባበት ይመረሳል። ከገባን ደግሞ ለመውጣት በጣም መሞከር አለብን የሚለውን ነገር እንይዛለን።
አዎ፣ ከባድ ነው። ግን ብዙ ሰዎች ሲጋራ ሱስ ውስጥ ያሉ ሰዎች ለመውጣት የሚሞክሩ አሉ። በጣም ግን የሚከብዳቸውም አሉ። ሱሱ በጣም ከባድ ነው ይባላል። ይሄ የኒኮቲን ሱሱ።
በትክክል።
ለሲጋራ አንድ መፍትሄ ሆኖ ቀርቦ የነበረው የ e-cigarette ነው አይደል? ይሄ electronic cigarette። እንደውም እሱ ከመጣ በኋላ በአሜሪካ አንድ ወቅት ላይ የተጠና ጥናት e-cigarette ከመጣ በኋላ የአጫሹ ቁጥር እንዲጨምር ነው ያደረገው። በተለይ ወጣቶች ምንም ጉዳት የለውም እያሉ e-cigarette ን እየተጠቀሙ እነሱ ራሱ በዚህ በ electronic cigarette ሱሰኞች እየሆኑ መጡ እና e-cigarette ተብሎ የመጣው እንደ መፍትሄ የመጣው ራሱ የአጫሹን ቁጥር እንዲጨምር እንጂ እንዲቀንስ አላደረገም የሚሉ ጥናቶችም ወጥተው ነበር ከዚህ በፊት።
እናመሰግናለን። አይጊፍትን ነው።
እሺ፣ ፕሮግራማችን ተጠናቋል።
የቀሩ የቀሩን ደቂቃዎች አሉ።
አበል የተበላባቸው ሊሰሙ የማይገባቸው።
ስለዚህ ወደ እነሱ ጉዳዮች ብናልፍ ጥሩ መሰለኝ።
ስለዚህ ቀጥታ ነው ወይስ ምንድን ነው?
መዝናኛ 5።
አይኪ ኢትዮጵያ።
Live drama.
እንቶ ፈንቶ።
በረራ።
Top 5።
Moment of truth.
Edutainment።
Infotainment።
ኮክቴል። የፒካሊንግ ስሜት ውስጥ አዋቂ።
#ኢትዮጵያ።
የሙዚቃ ማራቶን። የሳቅ ክሊኒክ።
የፍቅር ክሊኒክ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።